የኢትዮጵያ ንግድ ባንክ ሰራተኞችና የአስተዳደር አባላት ለመከላከያ ሰራዊቱ ደም መለገስ ጀምረዋል። ደም የለገሱ የባንኩ ሰራተኞች በማንኛውም ድጋፍ ከጀግናው መከላከያ ሰራዊት ጎን መሆናቸውንና ደም በመለገሳቸውም የተሰማቸውን ደስታ ለኢቲቪ ገልጸዋል።
የኢትዮጵያ መከላከያ ሰራዊት የሀገርን ሉዓላዊነት፣ ሀገራዊ አንድነትና ሰላም ለማስከበር ራሱን መስዋዕት አድርጎ እየተዋደቀ ነው ያለው። ይሄን ኃይል በሚቻለው ሁሉ መርዳት አለብኝ ብዬ አስባለሁ። በዚህ አጋጣሚ በጦርነት መካከል ጉዳት ይኖራል። የተጎዱ ሰዎች ደግሞ ደም ይፈልጋሉ ወይ ደም ያስፈልጋቸዋል። የእኔ ደም የእነዚህን ሰዎች ሕይወት በመታደግ ረገድ፣ የእነሱን ጉዳት ከመቀነስ ረገድ ሚና ድርሻ ይኖረዋል ብዬ ስላሰብኩ ይሄን ማድረግ አለብኝ ብዬ በራሴ ፍላጎት ነው የመጣሁኝ። ይህንን በማድረጌም በጣም ከፍተኛ ደስታና ኩራት ነው የሚሰማኝ።
በጣም ነው ደስ የሚለኝ። ያው እኔ አንድ contribute ማድረግ የምችለው ይሄ ከሆነ ደም በመስጠቴ በጣም ነው ደስ የሚለኝ። ለምን ሌላም ነገር መስጠት ብንችል በአቅማችን የምንችለውን ነገር ማድረግ ስላለብን በጣም ደስ ብሎኛል።
ደም እየለገስን ያለ ነው ለሰራዊታችን በሚለው ነው። ያ ደግሞ አንድ የሆነ አስተዋጽኦ እንግዲህ ሄደንም እዛ ምንም ባናረግም ያው አስተዋጽኦ ይኖራል ብዬ አስባለሁ።
በዚሁ ስነ ስርዓት ላይ ደም የለገሱት የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖም የአንድ ሰው ሕይወትን ሊታደግ የሚችል ደም በመለገሳቸው የተሰማቸውን ደስታ ገልጸው ባንኩ 66 ሺህ ያህል ሰራተኞች ያሉት በመሆኑ ለመከላከያ ሰራዊቱ ከፍተኛ መጠን ያለው ደም እንደሚለግስ ገልጸዋል።
እኔም አንድ ህይወት ማትረፍ ብችል ብዬ ነው ዛሬ ደም ለመስጠት የመጣሁት። ይሄ እኔ የምሰጠው ደም አንድ ህይወት እንደሚያተርፍም አምናለሁ። በዚሁ አጋጣሚ የኢትዮጵያ ንግድ ባንክ ሰራተኞች በሁሉም ቦታ ያሉት፣ በተለይ አዲስ አበባ ዛሬ እዚህ መጥቶ ለመስጠት ሁሉም ሰልፍ ይዟል። ምናልባት ቀይ መስቀል መቀበል ከቻለ ሰራተኞቻችን ወደ 63 ሺህ ገደማ ናቸው። ዛሬ እዚህ ሰልፍ የያዙትም በጣም ብዙ ናቸው። መቀበል ከቻለ ሁሉም ይሰጣሉ። ደም መለገስ የሚችሉ ሁሉ፣ በተዋረድ ደግሞ በየክፍለ ሀገሩ ያሉ ቅርንጫፎቻችን በየዲስትሪክቱ ያሉትም እንዲሁ እንደሚያደርጉ አምናለሁ። በየቦታው ያሉ የቀይ መስቀል ጽሕፈት ቤቶች፣ ኢትዮጵያ ንግድ ባንክ ቅርንጫፎች ዲስትሪክቶች ጋር እየሄዱ ደም ቢቀበሉ ሰራተኞቻችን ለመስጠት ዝግጁ መሆናቸውን በዚህ አጋጣሚ መግለጽ ፈልጋለሁ።